የኔ አምላክ ሁሌም መልስ ይስጥሽ። ልብ ትርታሽ ስር ልብሽ ስር ይኑር።
እንደዚህ ደግሞ መስመር ሲታለፍም እቀጣለሁ። አለቀ።
አንቺ ባለሽበት ሀገር፣ አንቺ ባለሽበት ጣራ ስር እንዴት ይሄ ይፈጠራል?
እኔ ስመረቅ እንኳን እንደዚህ አልተደሰትኩም። የእውነት ነው የምልህ። በስመ አብ።
ዳኛችን ልጄ ምረቃዋ ሰርጓ ነበር።
በጣቴ ነበረ ምራመድና ምገባና መኝታ ቤት ምዘጋው።
እቀናለሁ።
እኔ ግን ያ ስሜት የለኝም።
እችላለሁ በይ ትችያለሽ። እኔ እንግዲህ በህይወቴ ደርሼ ባየሁት ከምላቸው ታላላቅ ህይወት አንጓዎች አንዱ የልጄን ምርቃት ነው። ልጄ ዩኒቨርሲቲ ገብታ፣ የመጀመሪያው ልጄ ዩኒቨርሲቲ ገብታ የሚል ሀሳብ አለ። ልጄ የልጆቼ መሪ ናት። ልጄ ዳኛ መክሊት ዳኛዬ የልጆቼ መሪ ናት።
ለዳኝነት ያበቃት አንተ ነህ። ያው እኮ ታዲያ።
ልጆቼ መሪ ሆና manage ስታደርግ ቤተሰቡን በዛ የትምህርት ሂደት ምን ብትማር ይሻላል የሚለውን ነገር ከእናቷ ጋር እናወራለን። ነፍሷ የዳኛ ነው። ልዕልናዋ የዳኛ ነው። ፍትህን የምታሰፍርበት መንገድ ብልሃቷ፣ ጥበቧ የዳኛ ነው። ሆኖም ግን ቀድሞ የመጣው የደራሲነት ሰብዕናዋ ነው።
በጣም የሚገርም የጻፍሽ ደብዳቤ አለ። እኛ ለአባቶች ቀን ቤቱ ስንዘጋጅ አንቺ ያን ደብዳቤ ለእኔ ራሱ surprise አድርጎኛል። በዛ ሰዓት ሳላስበው ነው፣ ትዝ ይልሽ ከሆነ ስልክ አንስቼ መቅረጽ የጀመርኩት ራሱ፣ ምክንያቱም በፍጹም ያኛው reaction ይመጣል ብዬ አላሰብኩም። ደብዳቤውንም አላውቀውም እውነት ለመናገር በቃ እኩል ከአባትሽ እኩል ነው surprise ያደረገኝና ምንድን ነው፣ ምን feel አድርገሽ ነው፣ ምን ወደኋላ memorize አድርገሽ ነው የጻፍሽው?
ልጄ የደራሲነት ሰብዕናዋ ነው ቀድሞ የመጣው። ቀድሞ የመጣው የደራሲነት ሰብዕናዋ ነው። ደራሲነት ሰብዕና ደግሞ ቀናተኛ ነው። ሌላ ሙያ ራሱን አሳልፎ አይሰጥም፣ አይንበረከክም። ልጄ ለደራሲነት ሰብዕናዋ የሚያግዛትን ነገር ነበር መማር የምትፈልገው። ከዛ ሳይኮሎጂም ለደራሲነት ሰብዕናዋ ይጠቅማታል። ግን እኔ በህይወቴ ከምጠብቃቸው ከምናፍቃቸው የህይወት አጋጣሚዎች አንዱ የክርስቶስ ምጣት ነው እንዳለ አልተዘጋጀውም። የክርስቶስን ምጣት ለመጠበቅ ዝግጁ አይደለሁም። ራሴን አላዘጋጀሁት። ያዘጋጀሁት የልጄን ምርቃት፣ የልጄን ተምራ ሰው መሆን፣ የልጄን ለወንድሞቿ ራሷን justify የምታደርግበትን በተግባር የምታረጋግጥበትን፣ ልጆቼን ወንድሞቿን manage የምታደርግበትን ስርዓት በእውቀት በልጽጋ ሆና አረጋግጣ የምትገኝበትን ጊዜ ማየት መናፈቅ፣ እኔ እንደገና ስወለድ ማየት ነበረ መናፍቀው። ወደዚህ ለመምጣት የልጄን ተሰጥኦ ፍኖት ፈለግ ማወቅ፣ እንደ አባት መከታተል፣ ማጥናት፣ መመርመር። ልጅ ቀድሞ የመጣው የተወለደው ማንነት ሰብዕናዋ ከተፈጥሯዊ አካላዊ ስነ ልቦናዊ ማንነት በተጨማሪ የደራሲነት ሰብዕናዋ ነው። ከመጀመሪያ ብዙ ነገር ጽፋለች። መጽሐፍ የሚሆን ነገር ጽፋለች። ላሳትምላትም ቃል ገብቼ ነበር። ይሄ ዩኒቨርሲቲ ከመግባቷ በፊት የ high school ተማሪ እያለች ነው።
የማማ ፕሮግራም ለማዘጋጀት በጣም ብዙ step ሄደናል። ብዙ ሰዎች ከጎናችን ተባብረናል። በጣም ነው የምናመሰግነው። ልጄ እዚህ ጋር ለመድረስ በጣም ብዙ step ሄዳለች። በተለይ department መረጣ ላይ መጀመሪያ ሳይኮሎጂ ነበር ትፈልግ የነበረው። እሱን ይዛ መታ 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 መጨረሻ ላይ ወደ law ወደሚል አስተሳሰብ ሲመጣ Push አድርጌ ነበር በደንብ ወደዛ ውስጥ እንድትገባ። ግን ሄደች ሄደችና dilemma ውስጥ ገባች። Law psychology ይሻላል እና ግራ ገብቷት እንደውም አንድ ጊዜ በጣም ነው ያለቀሰችው። ከዛ ከአባቷ ጋር ተመካከርንና እንግዲህ law ከሆነ የምትፈልገው፣ ወደዛ ከሆነ የምትሄደው፣ practically ስለ law እንዲያሳያት፣ convince የሚያረጋትን ነገር እንዲፈጥር ተነጋግረን እሷን የሚያሳምን ነገር ፈጥሮ ወደዛ እንድትገባ ሆኗል። በጣም የሚገርማችሁ ዩኒቨርሲቲ ከገባች እንግዲህ እንደምታስታውስ የዛሬ 4 ዓመት ነው እንግዲህ የሸኘኋት። 4 ዓመት የሆነው ታስታውሱ ኮሮና ገብቶ ነበር። በኮሮና ምክንያት 2 ዓመት የ12ኛ ክፍል ፈተና ሳይፈተኑ ቀርተው 2 ዓመት የባከነ ጊዜ ነበረ። So ስለዚህ ወዲያው ኮሮና ገባ። አንድ ዓመት በኮሮና ምክንያት አንድ ዓመት ጨምረዋል ወደፊት 12ኛ ክፍልን ሳይፈተኑ ማለት ነው። ትዝ ይላችሁ ከሆነ የምፈተንበት ጊዜ ናፈቀኝ፣ ነፃ የምሆንበት ጊዜ ናፈቀኝ ብላ አንድ ጊዜ የእናንተን መልስ፣ የተመልካች መልስ or ደግሞ የመልስ ቀን የሚል ፕሮግራም ላይ አልቅሳ ነበር። እና ለምን ታለቅሺው?
እንደዚህ ስታወሪኝ በይ ይመጣል።
እንድትጨነቂ፣ አይ ስለምትጨነቂ ነው። በነገራችን ላይ ይሄን ነገር ያነሳሁት በዚህ ደረጃ እንድትጨነቂብኝ አልፈልግም። ምንም አይነት ነገር ይመጣል። የመጨረሻ ጎበዝ ተማሪ ነሽ፣ ጥረት ታደርጊያለሽ፣ በደንብ ያለሽ effort ተጠቅመሻል። እንደ አጋጣሚ ሆኖ ፈተናው ነገ ከነገ ወዲያ ስላልታወቀ፣ እንደ ሞት ቀጠሮ ስላልታወቀ ብዙ ነገራቸው ብዙ ተማሪዎችን እያፈራረሰባቸው ነው ያለው። ታጠናለች፣ extend ሲደረግ ታጠናለች። ቀኑ ወር ወር ወርን እየጨመረ extend ሲደረግ በጣም ተረብሻ ነበርና ምንም ቢመጣ ምንም የመጣውን ነገር በጸጋ እንቀበላለን፣ አትጨነቂ ብዬ ያረጋጓትን ጊዜ አስታውሳለሁ። የህይወት መጨረሻ አይደለም፣ ያለውን እንቀበላለን። የኔ ልጅ አንቺ ጀግና ነሽ፣ እወድሻለሁ። እሺ የኔ ማር፣ I love you so much። ከዛ በኋላ ፈተና ተፈተነች። ከገቡ በኋላ የአንድ አመቱን የ2 አመቱን የዩኒቨርሲቲ ትምህርት በአንድ አመት ነው በየ6 ወር እንዲያጠናቅቁ ያደረጓቸው፣ የባከነውን አንድ አመት ለማጣጣት ማለት ነው። So ስለዚህ የሸኘኋት የዛሬ 4 አመት ነው ማለት ነው። ማማን ስሸኛት የነበራት ስሜት እንግዲህ excited አልነበረችም ብዙም። ምን ይሰማሻል ስላት ምንም አይሰማኝም ያለችኝ። ለእኔ በጣም አስደንጋጭ ነበር። አንድ ተማሪ ወደ ዩኒቨርሲቲ ሲላክ በጣም excited መሆን አለበት፣ መጓጓት አለበት። በቃ የሆነ ዓለምን የጨበጠ አይነት ያህል ሊሰማው ያስፈልጋል። እንደዛ ነበር እኛም ስናልፍ። እሷ ጋር ምንም የቀዘቀዘ ስሜት ነበርና ትንሽ ቅዝቅዝ ማለቱ አስጨንቆኝ ነበር። Fail ታደርጋለች ሳይሆን በቃ ምንም እንዴት ነው ሰው እንዴት ነው እንደዚህ ምንም አይሰማ፣ 12ኛ ክፍል በድል አጠናቆ።
ደስ አይሉም።
የህግ ኮርሶች በጣም ደስ ይላሉ።
አይ የዚህ ሴሚስተሮች ምንም ደስ አይሉም እና ለአባባ ነግሬው ሰማኝ ሰማኝና መጨረሻ ላይ
ዋቴ ምንም ሆነ ምን
ምንም ሆነ ምን ከባለፈው ያነሰ ውጤት አልቀበልም።
ከገባች በኋላ፣ ዩኒቨርሲቲ ገብታ ትምህርቷን ከጀመረች በኋላ ተማሪዎች በጣም ያጠናሉ። ሌሊት ሁሉ ማታ ሁሉ ስታመሽ እሷ ጋቢ ለብሰው ምናምን በየጥጋጥጉ ሲያጠኑ ነው የምታያቸው። እና መታ ደንግጣ ነገረች፣ ማሚ ተማሪው ያጠናል፣ እኔ ግን ያ ስሜት የለኝም። Fail ላደርግ ነው ወይስ እኔ ነኝ ልክ አይደለሁ ወይስ እነሱ ናቸው ልክ ያልሆኑት አለች። አይ አይደለም፣ ትምህርቱ ይገባሻል? አዎ። ባጠናሽ በተቀመጥሽ ሰዓት ጥሩ ስሜት አለሽ፣ ሙሉነት ይሰማሻል? አዎ። በቃ ነፍስሽን ተከታይ ነው ያልኳት እና ነፍሷ እንድትከተል አድርጌ ይሄ የመጀመሪያ ዓመት ጭንቀትን እንድትተው አድርጌ የሄደችበትን ጊዜ አስታውሳለሁ። ሌላው እንግዲህ በጥናት journey ዋ ላይ ከባድ ነበር። በነገራችን ላይ ባቢና ዳዊትን ዝም አሰኝቶ ማማ focus አድርጋ እንድታጠና ማድረግ ለእኔ ትልቅ ፈተና ነበር። እዛ ቤት በጣቴ ነበር ምራመድና ምገባና መኝታ ቤት ምዘጋው።
የኢቲ ማትሪክ ግን አሁን ነው ሰሞኑን ማትሪክ እስኪፈታ ማለት ጀምሬያለሁ እራሱ። አንተን እኮ ነው። ላጥናበት ላጥናበት።
ይለቅ።
ዝጋው። አላውቅም። እስክሪብቶ ስጠኝ። ምን አይነት እስክሪብቶ ነው?
ሰማያዊ?
እስክሪብቶ ስጠኝ። አዎ።
ሰማያዊ።
አዎ። ለምንድን ነው?
እየቀረብክ አይደለም። ሰማያዊ ጎማ ያለው ነው።
አዎ ስጠኝ።
ክዳን ደግሞ ከጀርባው አለ። አለ የለውም? ተናገር።
ወደ መጨረሻ ላይ በጣም እየከበደ እየከበደ exit exam መጣ። Final exam እና exit exam almost በአንድ ወር ውስጥ ሁለቱ መጡ ፈተናዎቹ። Exit exam ለመፈተን ወደ 17 18 ትምህርት ማጥናት አለባት አንድ ወር ውስጥ። Final exam መጣ። እነዚህ በጣም stress ከቷት ነበር፣ ጭንቀት ነበር እና ብዙ ነገር አቁሜ ቤት ተቀምጬ እሷ መጠበቅ ነበረብኝ። ምክንያቱም ልጆቹ አይረዱም፣ ወይ ይጣላሉ፣ ወይ ጮክ ብለው እንትን ይላሉ፣ ወይ ቲቪ ይከፍታሉ፣ ወይ game ይጫወታሉ። ብቻ ስሜቷን ሳያውቁት የማይጠብቁበት አጋጣሚዎች ብዙ ነበሩና ይሄን እየጠበቅን ያችን time እንድታልፍ አድርገን exit exam አለፈች የሚለውን ነገር ሳይ የተሰማኝን ስሜት እኔና ፈጣሪ ነው የምናውቀው። እጅግ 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 በጣም ነው ደስ ያለኝ። በዚህ አጋጣሚ ዩኒቨርሲቲ ውስጥ በጣም የምተባበሯት እንግዲህ የ law ትምህርት ቤት secretary ሁሌ ታነሳታለች። እኔም በዚህ አጋጣሚ ማመስገን እፈልጋለሁ። ጥበቃዎቹ፣ law lounge ውስጥ ያሉት በደንብ ሻይ ቡና የሚጋብዟት በጣም ብዙ ሰዎች ጋር መልካም ግንኙነት ነበራት እና ታመሰግናቸዋለች። እሷ ስለምታመሰግናቸው ብቻ ሳይሆን እኔ ልጄን እርፍ እንድትል ስላደረጋችሁልኝ እጅግ በጣም ነው የማመሰግናችሁ።
ህግ ትምህርትን ትወጂዋለሽ ወይ ነው ሌላው ጥያቄ። ህግ ትምህርትን of course እወደዋለሁ። ስለምወደውም ነው የጨረስኩት፣ ስለምወደውም ነው የተማርኩት። ግን በጣም የሚያሳዝነኝ ከህግ ትምህርት ቤት ወጥቼ ትክክለኛውን ዓለም ሳየው እንደምጠብቀው አላገኘሁትም። እሱ part ትንሽ ልብ ይሰብራል።
ይሄ ደግሞ የደራሲነት ሰብዕና ገዢ ነው። ለሌላ ሙያ የሚከፍተው መስኮት በር የለም። በርከክ አይልም፣ ዝቅ አይልም። Own ያደርጋታል፣ ይገዛታል። ለዚህ ልጄን የደራሲነት ተፈጥሯዊ ተሰጥኦዋን እሱን ማሳደግ ማበልጸግ እንችላለን። እኔና እናቷ መኮትኮት ማሳደግ እንችላለን። ሆኖም ግን ለእሷ ያልተገለጠላት አንድ እውነት አለ በውስጧ፣ የዳኝነት፣ ነገሮችን ፍትህ የማስፈን፣ በጥሞና ነገሮችን የመከታተል፣ የመዳኘት፣ ሚዛናዊ የመሆን ጥሞናዋ፣ አስተውሎቷ፣ ትዕግስቷ ይህንን miss ማድረግ እንደሌለባት አመንኩኝ።
አንድ ነገር ልንገርህ፣ አሁንም ቢሆን ጥፋትህን እያመንክ አይደለም። አንተ አልጋ ላይ እሱን አስተኝተህ ለመቀጥቀጥህ መክሊት ስላላስጠነቀቅሽው ነው፣ ብዙ ጊዜ ነግሬሽ ነው ማለት አትችልም። አንዳንድ ነገሮች extreme ሲሆኑ እቀጣለሁ። መቶ ውሻ አለኝ ስላልክ ትምህርቴን ምኔን ስራዬን በሙሉ ትቼ መጥቼ እናንተን በየደቂቃው አልዳኝም።
ምንድነው ያደረግኩት? አሁን ሳይኮሎጂም ቀጥሎ ምርጫዋ ነው። ሳይኮሎጂ ሲሆን ለደራሲነት ሰብዕና የስነ ልቦና ጥናት፣ የስነ ልቦና እውቀት ምርምር ትልቅ ግብአት ነው። ባካበትኩት እውቀትና ልምድ ከዛም በኋላ የህግ ባለሙያዎች ደግሞ በውጭ ጓደኞች አሉኝ የሚያወሩኝ የህግ ገጠመኝ፣ የፍትህ ገጠመኝ፣ ችሎት ላይ ገጠመኝ፣ በዳኝነት ወንበር ላይ ተቀምጠው ያስተዋላቸውን ነገሮች እያንዳንዱ ነገር ሲነግሩኝ የሚገርሙ የድርሰት፣ የፊልም፣ የልቦለድ፣ የወግ፣ የቲያትር ግብአት የሚሆኑ መነሻ ሀሳቦች ናቸው። ማንም ተቀምጦ ስለተብሰለሰለ ማያገኛቸው የሚገርሙ የሚገርሙ case ኦች ናቸው ያሉት። እቀናለሁ። እነዚህን case ኦች ማጥናት አለብኝ እላለሁ። በዚህ ሀገር ተጨባጭ እውነታ ተመሳሳይ ነገሮች በሚቀርቡበት፣ ተመሳሳይ ነገሮች የ case ኦች መለዋወጥ ብዙ በሌሉበት issue ዎች የተለየ ነገር demand እያደረግን ብዙ በማንታደልባት ሀገር ፍርድ ቤቶች ውስጥ ያሉ case ኦች አይነታቸው፣ ብዛታቸው፣ አስደማሚነታቸው ያንዳንዱ ያለቀ story ነው። ይህንን ነገርኳት ለዳኛዬ። ሕግ ብትማሪ ለደራሲነት ሰብዕናሽ ትልቅ ግብአት ነው አልኳት። እኔ shy ነኝ አባባ እንደምታውቀው፣ እኔ expressive ራሴን አልገልጽም። እኔ አሁን ላይ ትክክል ነሽ። ዳኝነት የማሳመን ጉዳይ ነው። ማመን ማሳመን፣ ለማሳመን perform ማድረግ አለብሽ። ያመንሽውን ነገር መግለጽ አለብሽ። አዎ እኔ ግን shy ነኝ እንደምታውቀው አባባ። እችላለሁ በይ ትችያለሽ። እያልኩኝ ስል ራሷ እንድታቅ ማድረግ ነው፣ ማስገደድ አይደለም የነበረን እኛ ተልእኮ። አንድ ጊዜ በቤተሰብ ውስጥ የተፈጠረ ነገር አለ። ወደ ወንድሞቿ ግጭት ውስጥ ገብተው፣ ግጭት serious ግጭት አይደለም፣ ቅራኔ ውስጥ ገብተው እችን case መጠቀም ፈለግኩኝ እና induced natural context መፍጠር ፈለግኩኝ። ይህንን case በምክንያት በሰበብ አስባብ መኝታ ክፍል ይዣቸው ገባ። ሁሉንም case ኡ እውነት ነው። ይሄ case እውነት ነው። ወንድሞቿ መካከል ያለ የተፈጠረ ነገር አለ። ከመስመር የመውጣትና እናታቸውን ያወከ ጉዳይ አለ። ይሄ በመካከላቸው ያለውን ልዩነት እንድትፈታ ፈለግኩኝ። በዳኝነት በምክንያት ምን ለምን እንዴት ወዴት ውጤቱ ፋይዳውን አሳምና ወደ ፍትህ ብያኔ የምትመጣበትን መንገድ አሰብኩኝ እና ይህንን መኝታ ክፍል ይዣቸው ገብቼ case ኦቻቸውን እስኪ ወንድሞችሽ የሚሉትን አዳምጪ፣ እነኝን የሚሉቸውን ነገሮች እኔ የሰማሁትን፣ አንቺ ያልነገርሽኝን፣ እናታቸው የነገረችኝን ይህንን ጉዳይ በተመለከተ አንቺ የበለጠ እኔ ባትነግሪኝም የምታውቂያቸው ነገሮች አሉ። እስኪ የእያንዳንዱን ጉዳይ check አድርጊና አንድ እልባት ላይ ደርሰሽ ልይሽ አልኳት። አንቺ ባለሽበት ሀገር፣ አንቺ ባለሽበት ጣራ ስር እንዴት ይሄ ይፈጠራል? ምንድን ነው ማድረግ ያለብሽ? ወደ ነጥቡ አምጫቸውና ፈተሽ ሰላም peace ወደ ነበረበት ሁኔታ ነገሮች ተመልሰው ሊያልኳት። ከዛ እያንዳንዱ ጠየቀች፣ case ኣቸውን ጠየቀች። ለምን እንደሆነ፣ motive ምን እንደሆነ፣ ለምን እንደሆነ፣ motive ምን እንደሆነ ጠየቀች። ምን ለምን እንዴት እንደሆነ ጠየቀች። በጣም እየተላቀሱ ነው ወንድሞቿ የሚያወሩት፣ እየተላቀሱ በእልህ በምናምን ነው። አቻችላ ሀሳባቸውን ከስሜት በነፃ ሁኔታ በግልጽ እንዲያቀርቡ እያደረገች፣ provoke እያደረገች።
እናንተ በተጣላችሁ ቁጥር መጥቼ የምቀጣም ሰው አይደለሁም። አጠራቅሜ እቀጣለሁ። እንደዚህ ደግሞ መስመር ሲታለፍም እቀጣለሁ። አለቀ። አንዳንድ ነገሮች extreme ሲሆኑ እቀጣለሁ። መቶ ውሻ አለኝ ስላልክ ትምህርቴን ምኔን ስራዬን በሙሉ ትቼ መጥቼ እናንተን በየደቂቃው አልዳኝም።
ስርዓት፣ ስርዓት ያዙ፣ ስርዓት ያዙ። ዳዊት፣ ዳዊት።
ስርዓት አስይዛ መዛዝና ጠይቃ ጠይቃ አንዱ ሌላውን question እንዲያደርግ አድርጋ ከዛ ተማምነው ወደ ሰላም፣ ወደ ነበረበት ሁኔታ፣ ወደ normalization እንዲመጡ ያደረገችበትን ስርዓት ይሄ 30 ደቂቃ ይሆናል የፈጀው፣ ከወነች፣ አደረገች።
ዋጋ የምሰጣቸው ሶስት ነገሮች።
ወንድሞችሽ፣ ቤተሰቦችሽ እና ቀስ ቆይ ቆይ።
እኛ ማሚና purple ቀለም እና
ቤተሰቦችሽ ብያለሁ።
ወንድሞችሽ፣
ትምህርትሽን ብያለሁ።
በቃ አንዳንድ ነገር አድርጉት።
እሺ ወንድሞችሽ።
ቤተሰቦችሽ።
እህቴ like ለእኛም ለወንድሞቿም በጣም ትልቅ አርአያ ነው የሆነችው በመመረቋ ማለት። እና እንግዲህ የእሷን footstep ለመከተል እንሞክራለን። በጣም ወዳት እህቴን፣ ከእሷ ጋር በጣም ብዙ journey ዎች አሳልፈናል። እንኳን አደረሰሽ እህቴ፣ እወድሻለሁ።
ይሄ ነው ዳኝነት። አለቀ። እኔንም provoke አድርገሽኛል። ስትናገር የመራሽበት መንገድ ነገርኳት፣ እያንዳንዱ ያደረገችውን ነገር ገባት።
የኔ አባት ሲያደንቀኝ ጎበዝ ብቻ አይለኝም። ጎበዝ የሚለው ቃል አይበቃትም ብሎ፣ ምርጥ ነሽ የሚለው ያንስባታል ብሎ ይመስለኛል ሲያደንቀኝ የኔ አባት የኔይቱ ምግባረ ሰናይ።
ከእናቷ ወንድሞችም ጋር ሳናስገድዳት በምክንያት አመጣናት። ላስመዘግባት ስወስዳት 5 ዓመት አባባለች። 5 ዓመት እውነት ነው። 5 ዓመት፣ አዎ 5 ዓመት ነፍሷ ቶሎ ወደ ስራ መግባት ነው። ቶሎ ቶሎ ወደ action፣ ቶሎ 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 ለእናት ለአባቷ መድረስና ሆና መገኘት ነው የምትፈልገው። 5 ዓመት ቀላላት ፎቶ ቢላጭ ስትገቢ ታይዋለሽ አልኳት። ምንም ሳይታወቅሽ ስትገቢ ታይዋለሽ አልኳት። የሚገርመው ነገር ልጄ ዘንድሮ ስትመረቅ ከቅርብ ወላጆቿ ወንድሞቿ በስተቀር ማንም አላመነም። እሷም አላመነችም መሰለኝ። አሁን ሰው ሁሉ ይገርመዋል። ይህን አሁን የችሎት case ዩኒቨርሲቲ ከመግባቷ በፊት ለእሷን ለማሳመን ወደዚህ እንድትመጣ ያደረግኩበት የነገርኳቸው ሰዎች እንዴ አምና አይደለ እንደ የነገርክ ዩኒቨርሲቲ ከመግባቷ እንድትወስን ይሄው ነው ጊዜው። እሷም ራሷ ገርሟታል። የሚገርም ነገር ነው። ልጃችን እቺ ምርጧ ልጃችን፣ እቺ የምትበልጠን ልጃችን፣ ዳኛችን ዛሬ እዚህ ደርሳ ስናይ ይህን ማን አስቦ ያውቃል ከፈጣሪ በቀር? እሱ አይሳሳትም። እሱ ምክንያት አለው። እሱ ምክንያት አለው። ልጄ እንኳን ደስ አለሽ፣ እንኳን ለዚህ በቃሽልኝ። ስሜቴኛ የአምላካችን ከፍ ከውስጣችን ወጣች እኛ የደማችን ቅጂ ስለሆነች ነው። አዎ እሺ፣ እሰይ፣ አሌሉያ፣ አሜን። እዛ ደግሞ የደነቀኝ ነገር የምርቃቷ ceremony ላይ
ወንድሞቼ ብድግ አድርገው ተሸክመዋት ሲያሽከረክሯት የእውነት ሰርጓን የመሰለኝ እኔ በግሌ። እኔ ጋር ልታብድ ትችላለች። ያው በጣም more attached፣ በጣም እንግዲህ attached ስለሆነን፣ ግን አባቷ ጋር ነፃ ሆና ስትጨፍር በፍጹም አይቻት አላውቅም። ያው formal የሆነ አሪፍ ይሄ አባትና የልጅ፣ እንግዲህ ኢትዮጵያ አባትና ልጆች እንዳላቸው ግንኙነት ነው የማማና አባቷም ግንኙነት። ዳኛዬ ነው የሚላት፣ በዛ ደረጃ እሱ ከፍ አድርጎ ስላስቀምጣት ከእሱ ጋር ያላት ነገር በዛ ደረጃ የተከባበረ ነው፣ ደስ የሚል ነው። እና እዛ ቦታ ላይ ግን ልቅቅ አርጋ ስትጨፍር እንዴት ደስ እንዳለኝ፣ በቃ እሷ ነች እንዲህ አይደለችም ሁሉ እስክል ድረስ። እኔ አሁን feeling ኡን እኔ አውቀዋለሁ፣ ጭንቀቷን hustle ዋን ምናምን አውቀዋለሁ። እሷ ግን አታውቀውም። የተማርኩ እንኳን አንድ ዓመት የተማርኩ እንኳን ሳይመስለኝ ነው ወይ በዚህ ደረጃ ዲግሪ ያዝኩት የሚል ነገር ነው ያለችኝ። እና በቃ አለቀ ስትለኝ yes አልቋል። ቀጥሎ ደግሞ ወደ መክሊት shopping ቀጥሎ ትሄጃለሽ። ፍቅር show ከዚህ በኋላ ይቀጥላል። ስራሽን ትቀጥያለሽ። ህይወት ወደፊት ነው ብዬ encourage አድርጊያታለሁ።
በምረቃዋ ዕለት ግን ደነሰች። በምረቃዋ ዕለት ግን አበደች። በምረቃዋ ዕለት ግን ፈነደቀች። የኔ ቢራቢሮ፣ የኔ ካህን፣ የኔ ገዳማይት፣ የኔ ገዳማይት ቅርፊቷን ሰብራ ወጣች። ክንፏን ዘረጋች፣ አኮበኮበች፣ ደነሰች። ከዚህ በላይ ምን ደስታ አለ? ይህንን ሳይ ደግሞ ሰርጓ ናፈቀኝ።
እንግዲህ ሁሉም ሰው breaking point ይኖረዋል። ደስ አላት በመጨረሻው ትምህርት እና ደስታዋን በዳንስ አወጣች።
ትዝ ይለኛል በቃ ስታጠና ሁሌ እንደ ጮኸች ነው፣ እንደተናደደች ነው። በቃ concentrate አድርጋ ትንሽ ነገር ነው የሚያስቆማት እና ስትጮህ ትዝ ይለኛል። ማሚ ስትጠራት ስትናደድ ትዝ ይለኛል። እኛ በረበሽናት ቁጥር የሚገርም ጊዜ ነበር።
ልጄ በጣም ነው የምወድሽ፣ በጣም ነው የማመሰግንሽ ስላኮራሽኝ፣ ስላስደሰትሽኝ በጣም ደስ ብሎኛል።
ለእኔ ብዙ ነገር ነገርሽኝ። እንዴት ነው ለልጅ የማይነገሩ ነገሮችን ሁላ ነግረሽኛል። እንደዛ ስትነግሪኝ why not እኔም ለምን አልነግራትም? ገብቶሻል? እኔ የማሳልፋቸውን ነገሮች በሙሉ already አሳልፈሻቸዋል።
የኔ አምላክ ሁሌም መልስ ይስጥሽ፣ ሁሌም አብሮሽ ይሁን። የኔ አምላክ ሁሌም ፈጥኖ ይድረስልሽ። የኔ አምላክ ሁሌም ድብቅ ሽሽግ ያድርግ፣ አጠገብሽ ይሁን። ሁሌ ጆሮሽ ስር፣ ልብ ትርታሽ ስር፣ ልብሽ ስር ይኑር። የኔ አምላክ ስሜትሽን፣ ሀሳብሽን፣ temperament ሽን፣ ልብ ምትሽን ያዳምጥ። የኔ አምላክ፣ የኔ ፈጣሪ፣ የኔ ፈጣሪ በጥላው ይሸፍንሽ። ሰማይን ያህል ዣንጥላ የዘረጋ ፈጣሪ አምላክ ሰማይንም ያህል ዣንጥላ ዝቅ አድርጎ ይጠብቅሽ፣ ይንከባከብሽ፣ ይንከባከብሽ፣ ሹክ ይበልሽ፣ አለው ይበልሽ፣ ቅርብሽ ይሁን፣ ቅርብሽ ይሁን። በእጅሽ የምታንኳኪው ሰማይ የእሱ ዙፋን አጠገብሽ ቅርብሽ ይሁን፣ ኳኳ የምታደርጊው ይሁን። ፈጣሪ አምላክ ሁሌም በሁሉም ነገር ይባርክሽ። ሁሉን ነገር አብዝቶ ይስጥሽ። ሁሉን ነገር አብዝቶ ይስጥሽ። አንቺ ምርጥ ልጅ ነሽ፣ ምርጥ ዘር ነሽ። ምርጥ ዘር፣ ልቅም ብጥር ቁጥር ያልሽ ምርጥ ዘር። ይሄ ምርጥ ዘር ደግሞ ዓለምን ይሙላ። ዕዳሽ ብዙ ነው። አሁን ቤተሰብ የምርቃት ሽታ የነበረው ሹክ ብዬሻለሁ። ሰው ላንቺ ያለው አመለካከት ይሄ ፈጣሪ ስጥሽ ጸጋ ነው። ፈጣሪ ጸጋውን ሁሌም አብዝቶ ይስጥሽ። ሁሌም ይሄንን ጸጋ፣ ይሄን ተጽዕኖ ፈጣሪ ስብዕና መንፈስ ልዕልና፣ ይሄ ግዙፍ የሆነ ልብ መንፈስ ጸጋ ሁሌም አብሮሽ ይሁን። ይሄ ለሰው የማይታይ ለፈጣሪ ብቻ የሚታይ ታላቅነት፣ ትልቅነት፣ ታላቅም ትልቅም ነሽ አንቺ። ይሄ ታላቅም ትልቅነት ለፈጣሪ ብቻ የሚታይ ታላቅም ትልቅነት ሁሌ ዓለምን ይግዛ፣ አካባቢሽን ይግዛ፣ ይቆጣጠር፣ ይሙላው። አንቺ ልብሽ ትልቅ ነው፣ አእምሮሽ ትልቅ ነው፣ ሀሳብሽ ትልቅ ነው፣ መንፈስሽ ትልቅ ነው፣ ጸጋሽ ትልቅ ነው። ብዙ ነገርሽ ብዙና ትልቅ ነው። ይሄ ደግሞ ፈጣሪ ብቻ ነው የሚያየው። ፈጣሪ ብቻ ይኸው፣ ፈጣሪ ብቻ ይኸው፣ የፈጣሪ ብቻ የሚያየው ነገር ነው። ጥሩ ከሰው አይሽሽግ ድብቅ ያለ አማልክት የሚያዩት፣ ፈጣሪ አምላክ የሚያየው፣ ፈጣሪ አምላክ ብቻ የሚያነባው፣ የሚኮተኩተው፣ የሚያጎመራው፣ የሚያንቦገቡገው፣ የሚያሰፍነው እሱ ጸጋ ነው ትልቅ። እሱን ጸጋ ፈጣሪ አይንሳሽ፣ ሁሌም አብሮሽ ለአንቺ ለልጆችሽ ለልጆችሽ አብዝቶ ይስጥ ይሄንን ጸጋ። እሺ፣ አብዝቶ ይስጥ፣ አብዝቶ ይስጥ። አንቺ ለምለም ነሽ፣ አንቺ ጥሩ ነሽ፣ አንቺ ንጹህ ነሽ፣ አንቺ ንጹህ ነሽ፣ ለፈጣሪ የታመንሽ ንጹህ፣ አንቺ ገዳማይት፣ የኔ ገዳማይት፣ አንቺ ገዳማይት ነሽ። እንዲህ ብዬ አሁን ልጆችሽን እንዲህ በጀርባዬ ተሸክሜ እንዲህ ማጫወትበት ጊዜ ይናፍቀኛል። እንዲህ በጀርባዬ ተሸክሜ እያልኩኝ ማጫወትበት ጊዜ ይናፍቀኛል። ፈጣሪ አምላክ ይህንን ቅርብ ያድርገው፣ እውን ያድርገው። እሺ፣ የፈጣሪ ፈቃድ ይሁን። ሁሉም በምክንያት ነው። ምን አለፋኝ መልሱ ከጠፋኝ እሱ አይሳሳት፣ ሁሉም በምክንያት በላይ ለዘሪቱ። እሱ የማን ማን አስቦ ያውቃል? ያቺ ልጅ አሁን ዳኛ መክሊት ትሆናለች ብሎ ያቺ ልጅ አንቺ መሆንሽን አሁን ማንም አያውቅም። ያቺ እስክሪብቶ አስይዤ እጅሽን ስታፍታች የነበርሽው ልጅ ችሎት የምታረቂው ፍርድሽ ውሳኔሽ እንደሆነ ማን ያውቃል? እዛ ላይ የነበረው ፍርድ፣ እዛ ላይ የነበረው ያረቀቅሽው ጽሑፍ ከዛ በላይ ያ ወደፊት ታላላቅ ወንጀል ላይ፣ ክፋት ላይ፣ ምቀኝነት ላይ በየንሽው ብይን እንደሆነ፣ ውሳኔ እንደሆነ ያ ወደፊት ማን ያውቃል ከፈጣሪ በቀር። ፈጣሪ ታላቅ ነው። አንቺን የሰጠን አምላክ የተመሰገነ ይሁን። አንቺን የሰጠን አምላክ የእሱ ነሽ። ለእሱ አሳልፈን እንሰጥሻለን። ኑሪልኝ።
ሌላው እንግዲህ ይህን ምርቃት ሙሉ በሙሉ ኃላፊነቱን ወስዶ ስፖንሰር አድርጎ ያዘጋጀልን ቤስት ዌስት ፕሪሚየር ዳይነስቲ ሆቴል እጅግ በጣም ነው የማመሰግነው። ወሎ ሰፈር ኢንሳ ፊት ለፊት የሚገኝ ነው። በጣም የሚገርም ሆቴል ነው እና እጅግ በጣም ልቤን ስላሳረፋችሁ እጅግ በጣም አመሰግናለሁ። ሀበሻ ቢራም እጅግ በጣም ነው የማመሰግነው ስለነበረን፣ ስለ መልካምነታችሁ፣ ስለ ትብብራችሁ እጅግ በጣም አመሰግናለሁ። በጣም የገረመኝ እኔ የሚገርማችሁ የጠራኋቸው እንግዶችን አብዛኞቹን ወዳጆቼን በ text ነው የላኩላቸው። መቅረት ግን ያስኮርፈኛል የሚል text ልኬያለሁ። በቃ በጣም ለምወዳችሁ ይሄን የላኩላቸው፣ የቀረ ሰው የለም። አንድ ሰው መሰለኝ፣ እሷም ሪታ አገልግል ነች። ቤት ምግብ ይዛ ስንመለስ ቤት ደግሞ ምግብ እንዳይጎል ብላ ቤት ምግብ አዘጋጅታ ነው የሄደችው እና ሪታ አገልግልን በጣም አመሰግናለሁ። እንግዲህ ጥሪዬን አክብራችሁ የመጣችሁ እንግዶች ጓደኞቼ፣ እነ ሰራዊት ፍቅሬ፣ እነ እሸቱ፣ እንግዲህ ኮሜዲያን እሸቱ፣ ሰራዊት ፍቅሬ፣ ደረጀ፣ ኮሜዲያን ደረጀ፣ ትዕግስት፣ እንግዲህ ትዕግስትም ነበረች፣ አርቲስት ሜላትም ነበረች። በጣም ብዙ ሰዎች በቦታው ላይ ማለት ይመጣሉ ወይስ አይመጡም? እስቲ በቃ እንዲህ እንዲህ እንል የለ ያስኮርፈኛል ያልኩት ከልቤ ነው። በጣም የምወዳቸውን ነው። የምወዳቸው ሳይሆን ብቻ ሳይሆን በእኔ ህይወት ውስጥ ባለፍኳቸው ውጣ ውረዶች ውስጥ ከኔ ጎን የነበሩ፣ ቆይቶም ይሆናል እኮ፣ ቆይቶም ኖረው የጠፉ ያልተገናኘንም ሊሆኑ ይችላሉ። እኔ ልብ ውስጥ ቦታ የነበራቸውን ሰዎች መርጬ ነው የጠራሁት እና ሁላችሁም ስለመጣችሁ እጅግ በጣም አመሰግናለሁ። ሌላው የማክሊት shopping እንግዲህ journey ቀጣይ ነው ብዬ እዛ ጋር promote ባረኩት መሰረት እንደ ቴሌቶን እስኪመስለኝ ድረስ አጎቶቿ፣ አክስቶቿ፣ በአባቷን ቤተሰብ፣ በእኔም ቤተሰቦች በኩል ከጓደኞቼም የነበረው contribution በጣም ነበር ደስ የሚለው። የእውነት በጣም ለእኔም ጉልበት ነው የሆነኝ፣ ለእኔም ኩራት ነው የሆነኝ፣ ለእኔም ጥንካሬ ነው የሆነኝ። ለልጄም ደግሞ more ሰው አለኝ፣ ቤተሰብ አለኝ፣ ጓደኛ አለን፣ ወገን አለን፣ እንግዲህ ጥሩ ማህበራዊ ግንኙነት አለን ብላ እንድታስብ ያደረጋት ነውና ለነበራችሁ ነገር እጅግ በጣም አመሰግናለሁ።